ያ አዩሀ ለዚነ አመኑ ተብሎ ይሄ ስያሜ የተሰጠው አካል መገለጫው፣ ባህሪው፣ ፍሬው ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም አንዱን ሰው ሰላሉ ጠይቅ ሲላቸው ፈረስ፣ ምግብ፣ ምንትስ ምናምን ሲላቸው እንደ በኒ እስራኤል ለአሮጊቷ እንኳን መሆን አቃታችኋል። ቁርአን ማንም ሰው ዘው ብሎ የሚገባበት አይደለም። ውድ ነገር ነው።
ሱር አለው ማለት ነው። ዙር
አለው። ግን የአላህ ረሒም በመሆኑ የከፍታውን ጉዞ ስንጀምር ምንንደፋደፋትን ትንሿን ነገር ጭምር ነው የሚያከብርልን የሚቆጥርልን።
ቢስሚላህ ራህማን ራሒም። የጾም ብርሃን በቁርአን የሚለውን ፕሮግራም እየተከታተላችሁ እንደሆነ ተስፋ አድርጋለሁ። ባለፈው ፕሮግራማችን ደስ የሚል ሀሳቦችን አንስተናል። እርግጥ ነው ሰፊ ናቸው። ወደ ውስጥ ስንበትናቸው ምን ይገኝባቸዋል የሚለውን ሀሳብ ነው ዛሬ እንግዲህ በቀጣይ ክፍል ይዘንላቸው የመጣ ነው። እናንተም ጠቃሚ ሀሳቦችን እንደምትወስዱባቸው ተስፋ እናደርጋለን። ረመዳንን እንደዚሁ እስከ ዛሬ እንቀበልበት በነበረው መንፈስ ከመቀበል ወጣ ብለን ምናልባትም ቀደምት ትውልድ በጣም የተመሰጡበት enjoy ያደረጉት ወይም የተደሰቱበትን የረመዳን ስሜት እኛ በምን ያህል መጠን ማምጣት እንችላለን የሚለውን ሀሳብ ልንወያይ ነው የመጣ ነው። ረመዳንን ብቻ አይደለም ግን ረመዳን ላይ ቆመን ሌሎችንም ጉዳዮች እንዴት እንረዳለን የሚለውንም ጭምር ነው ዛሬ የምንመለከተው። ከዛ ሁሉ በላይ ግን አላህ ሱብሓነሁ ወተዓላ እድሜ መርቆ ለዚህ ቀን አብቅቶ ስለ ረመዳን ለመወያየት ተጨማሪ እድሎችን አላህ አመቻችቶልን ለተውበትም ለዒባዳም ስላገራልን አልሐምዱሊላህ ረቢል ዓለሚን እንላለን። በርካቶች ይህን እድል እየተመኙ ያላገኙት አሉ። ከነሱ በላይ ሆነን ይህን እድል ማግኘታችን አንድም መልካም አጋጣሚ ነው፣ አንድም ኃላፊነት ነው። ይህን በአግባቡ የምንወጣ አላህ ያድርገን። የዛሬ ቆይታችን ከረመዳን ቆይታ ጋር እንዴት ያሉ በተለይ አያት አስያም ጋር ያሉ ሀሳቦችን መስመር በመስመር ቃል በቃል እየፈሰርን እየተረጎምን ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እንጠይቃለን። በተጨማሪም ሀሳብ፣ አስተያየት በጉዳዩ ላይ የእናንተ ስሜት ምን ይመስላል የሚለውን ደግሞ በአስተያየት መቀበያ አድራሻዎቻችን ልታደርሱን ትችላላችሁ። ፕሮግራማችንን በቀጥታ በቴሌቪዥን መከታተል ያልቻላችሁ ደግሞ በዩቱብ አማራጭ እንደዚሁም በሌሎች አማራጮችም ልትከታተሉ ትችላላችሁ። አሁንም በድጋሚ ይህን ፕሮግራም ልትከታተሉ ጋበዝኩኝ። የተወደዳችሁ ተመልካቾቻችን የጾም ብርሃን በቁርአን ምን ይመስላል የሚለውን ሀሳብ ነው ዛሬም ይዘንላችሁ የመጣ ነው። ከኡስታዝ አሕመድ ሙስጠፋ ጋር ዘለግ ያለ ቆይታ እናደርጋለን። እንደ ወደዳችሁ ተስፋ አደርጋለሁ። ዛሬ ጠጠርም ያለ እንደዚሁም ይህን ጠጠር ያለው ሀሳብ ደግሞ በደንብ ፈረካክሰን ቀለል አድርገን ለሁላችንም በሚገባ መልኩ ለመወያየት ነው የመጣ ነው። ኡስታዝ በድጋሚ እንኳን ደህና መጣን።
እንኳን ደህና ቆያችሁ።
በጋራ ጉዳዩ ላይ ሰፋ ያለ ጊዜ ወስደን እንድናወራበት ስለፈቀድክ አመሰግናለሁ። በድጋሚ
ግዴታችን ነው።
ጀዛከላህ ኸይር። ዛሬ እናነሳለን ብለን የምናስበው አየተ ሲያም ጋር የተያያዙ በርካታ vocabulary ዎች ወይም የቃላት ክምችቶች አሉ። እነዚህ ቃላትን ከቃል በዘለለ ውስጣቸው ምንድነው አምቀው የያዙት የሚለውን ለመረዳትና ለመተንተን ነው። ግን እነዚህ ቃላት ራሳቸው ምንድን ናቸው፣ እዚህ ውስጥ ምን ምን ነጥቦች አሉ የሚለውን ከማንሳት እንጀምር እስቲ።
ጠይብ እንግዲህ አየተ ሲያም የሚባለው አምስት አያዎች ናቸው። ያ አዩሀ ለዚነ አመኑ ብሎ ይጀምራል። ስለዚህ መጀመሪያ ላይ እንዳነሳ ነው ተርቲል እናርግ ካልን ያ አዩሀ ለዚነ አመኑ ማለት ምን ማለት ነው? መቼ ነው ያ አዩሀ ለዚነ አመኑ የሚል ስያሜ ለሰሃቦች የተሰጠው? ስለ ያ አዩሀ ለዚነ አመኑ ምንድን ነው የሚያሳየን? ቁርአን ትዕዛዝ ከማስተላለፉ በፊት ትዕዛዝ የሚፈጽሙ ሰዎችን በመስራት ላይ ነበር።
Okay።
ረጅሙን ዓመት የወሰደው ማለት ነው። ይሄ ሽግግር ከየት ወደ የት የተደረገ ሽግግር ነው? قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا።
قل لم تؤمنوا ከሚለው يا أيها الذين آمنوا ተብሎ እስከ መጠራት ድረስ ያለው ሂደት ምን ይመስላል? እንዴት እውን ሆነ? ቁርአንስ ትዕዛዝ ማዘዝ የጀመረው መቼ ነው? እንግዲህ ጹሙ የተባሉት ሰዎች በረጅም ሂደት ውስጥ ሀሳባቸው ተገንብቶ ማንነታቸው ታንጾ ተሰርተው በቃ ሰራዊት ናቸው። አድርግ ሲባል ጨርሰዋል።
ትእዛዝ ለመቀበል ዝግጁ ናቸው ማለት ነው።
ስለዚህ ይሄ process በህይወታችን ውስጥ እንዴት ነው የሚካሄደው የሚለውን يا أيها الذين آمنوا ስ ማለት ምን ማለት ነው? ይሄ ቡድን ምን አይነት ባህሪ ነው ያለው? يا أيها الذين آمنوا ተብሎ ይሄ ስያሜ የተሰጠው አካል መገለጫው፣ ባህሪው፣ ፍሬው ምንድን ነው?
እኔም አለሁበት ያልኩ አዎ አለሁበት ብዬ ለመሞገት የሚያስችል status ደረጃ ላይ ነኝ ያለሁት ወይ?
አባል ነን አይደለንም? ወደዛ የሚወስደንስ ሂደትና መስመርስ አለን ወይ? قل لم تؤمنوا ከሚለው ተነስተን يا أيها الذين آمنوا ተብለን መጠራት ወደምንችልበት ሽግግር እንዴት ነው የሚደረገው?
ይሄ ይበተናል በደንብ ይሄ
ስለዚህ እኒህን እናየዋለን።
ኢንሻአላህ።
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم። Okay። ስለዚህ ከኛ በፊት የነበሩ ህዝቦች ጉዳይ፣ አማኞች ጉዳይ ይሄ አጀንዳ ነው ማለት ነው።
ያለ ምክንያት እነሱን refer አድርጎ እኛን እንትን አላደረገም።
አላደረገም። ለምንድን ነው ቁርአን እነሱን የጠቀሰው?
ያለፉ ህዝቦችን ለምን ጠቀሳቸው?
ለምን ጠቀሳቸው? ምንድን ነው በእነሱና በእኛ መካከል ያለው ትስስር? ቤተሰባዊነታችን ከምን ይመጣል? يا أيها الذين آمنوا كتب عليكم الصيام ካለ እዛም يا أيها الذين آمنوا ተብለው ነው የታዘዙት። አንድ ቤተሰብ ነን። ከዛ ጋር የሚኖረን ትስስር ምንድን ነው? እንዴት ተገለጸ? ዛሬስ እዚህ መገለጹ ጋር ተያይዞ ምንድን ነው አጀንዳ የምናደርገው ነገር? ሁሌም ደግሞ የምናየው ለዓለኩም ተተቁን፣ ብዙ ጊዜ መስጂዶች ላይ የሚነሳው ለዓለኩም ተተቁን
የጾም ዓላማ ተቅዋ ማምጣት ነው ነው የሚባለው።
ይባላል። እሱ አንዱ ነው። ግን አየተ ሲያምን ስናይ እንግዲህ ከ40ዎቹ አንዱ ነው ማለት ነው። ሊታሰብ ከሚገባ ጉዳይ يا أيها الذين آمنوا ሲባል እዚህ ካምፕ ውስጥ የሚገባ አካል ሳናፈራ ትዕዛዙን የሚፈጽም ሰው አይኖርም። ስለዚህ ይህ ጉዳይ አንድ አጀንዳ ነው ማለት ነው። ይህንን ኃላፊነት ወስዶ ማን ነው የሚሰራው ልንል ነው። እንዴት ነው የሚሰራው ልንል ነው። ለዓለኩም ተተቁን ሌላ ጉዳያችን ይሆናል ማለት ነው። ተቅዋ ማለት ምን ማለት ነው? እኛ በገባንና በሰማነው ሳይሆን ቁርአን ውስጥ ተቅዋ ምንድን ነው?
እንዴት ተገለጸ?
አዎ፣ በሐዲስ እንዴት ተገለጸ? ይሄን ለምንድን ነው የምናደርገው? እኛ የምንሰራው በቃላቶች፣ በስሞች እና ቃላቶች ውስጥ ያሉ ሐሳቦችን በመረዳት ነው። ቁርአን ካዘዛቸው ትዕዛዞች በላይ በጣም ሰፊውን ጉዳይ ሐሳብ በመተንተን ላይ ነው የቆመው። ዝም ብሎ ይሄን አድርጉ ይሄን አታርጉ ማለት ቢሆን ይሄ ሁሉ የቁርአን ትንታኔ እኮ አያስፈልግም ነበር።
List of dos and don'ts የሚባል ነገር አለ።
ተቀምጦ እሱን ትሰራለህ።
የክልከላትና የተፈቀዱ ነገሮች ዝርዝር፣ ይሄ ይሄ ትክክል ነው፣ ይሄ ይፈቀዳል የሚል የህግም እንትን ማውጣት ማለት ነው።
ወጥቶ ከዛ 10 page ሊሆን ይችላል፣ በቃ ያልቃል። ለምንድን ነው ይሄ ሁሉ ነገር የተነሳው? ሐሳብ ነው ማለት ነው ጉዳዩ። ቁርአን ቦታ የሰጠው ክብር የሰጠው ጉዳይ ሐሳብ ነው። ሰው የሚሰራው በሐሳብ ነው። ስለዚህ እንደ መርህ የሚያስቀምጠው ቁርአን ولا يأتونك بمثل إلا جئناك بالحق وأحسن تفسيرا። ዓለም ላይ ማንኛውም አካል ሐሳብ ይዞ፣ ideology፣ ርዕዮተ ዓለም ይዞ፣ ትንታኔ ይዞ፣ እውቀት ይዞ፣ ምሳሌ ይዞ ቢመጣ እኛ ሁለት ነገር ይዘን እንመጣለን።
እኛ جئناك بالحق
እውነቱን ይዘን እንመጣለን። وأحسن تفسيرا፣
best ትንታኔ
በተሻለ መልኩ ተንትነን እንሰጣለን።
ይሄ እንግዲህ የሙስሊሙ መርህ ነው። ምንም ሀሳብ ቢመጣ ሀሳቡ እውነት ላይሆን ይችላል። በጣም በአማረ መልኩ ሊተነተን ይችላል። ያ ከሱ በበለጠ ነው በአማረ የሚተነተነው ከትንታኔ ውበትም ከተወሰደ ልዩ የሚያደርገው ደግሞ እውነትን ይዞ ነው የሚመጣው።
ግን እውነት
ስለዚህ ሀሳብ ከሆነ ለአለኩም ተተቁን ምን ሀሳብ ነው? እነዚህ ሰዎች እንዴት ነው የተሰሩት? እዚህ ደረጃ ደግሞ እንዴት ነው የሚመጣው? እነዚህ አየተ ሲያምን ስናገኝ የምናገኛቸው ቀንን የሚመለከቱ ጉዳዮች አሉ። አያም ማዕዱዳት፣
አያም ማዕዱዳት ነው።
የውም፣ አያም፣ ሸህር በቁርአን ምንድን ነው? የሰው ልጆች የሚቆጥሩት የቀን አቆጣጠርና
መለኮታዊ
መለኮታዊ ዓለም ቆጠራው ምንድን ነው?
እውነት ነው። ከአልፊ ሰነት ሚማ ተዑዱን እንደሚባለው
አንድ ጊዜ እሱን ስንቆጥረው እኛ እድሜያችን አንድ ደቂቃ ነው ከምናምን
የተፈቀደ
ቆየው 60 ዓመት በአንድ ሺው ስንወስደው ማለት ግን ቀን ምንድን ነው? ሰዓት ራሱ ምንድን ነው? ቀን የሚባለው ሰዓት፣ ጊዜ የሚባለው ጉዳይ በሰው ህይወት ውስጥ በሀገር ውስጥ ያለው ሚናና ፋይዳ ምንድን ነው? እዛው አያው ጋር ስንሄድ ደግሞ ስለ ዩስር ያወራል።
يريد الله بكم اليسر ولا يريد ዩስር ምንድን ነው?
ዩስር ምንድን ነው? ዑስር ምንድን ነው?
መግራት፣ መቅለል።
ዩስር አላህ ስብሓነሁ ወተዓላ ለእናንተ ገርና ቀላል ሊያደርግላችሁ ይፈልጋል። እንዴ እኛ እኮ እስልምና ከባድ ነው ብለን አይደለ? ስለዚህ ዩስር በኢስላም ምንድን ነው? እንዴት ነው ይሄ መረዳታችን ዑስሩን ዩስሩን ገሩን ቀላል I mean ከባድ ከባዱን ደግሞ ቀላል አድርገን እንድንረዳው የሆንበት ህይወት። ከእስልምና ውጭ ያለው ህይወት አስቸጋሪ፣ አስጨናቂና ከባድ ነው። አላህ ከዚህ አስቸጋሪ ነገሮች አውጥቼ ገር፣ ቀላል፣ ጠይብ የሆነ ህይወት ነው እንድትኖሩ። ይሄንን በቁርአን እንዴት እንረዳው? ምን ማለት ነው መፍሁሙ? መቼም ገርና መልካም ነገር ማይወድ የለም።
አዎ።
እሱን አለመረዳትና በደንብ ጥልቅ ውስጥ ገብተን ማየት ባለመቻላችን ዩስሩ ይሄ ነው ብለን ደግሞ ባለመወሰናችን ነው። ስለዚህ እሱ ክፍል እንዴት ነው የምናየው? ለምንድን ነው ከባዱን የመረጥነው? ከባዱን የሚመርጡት ማን ናቸው? ወንዩስሩሁ ሊልዑስራ የተባለው ማን ነው? ወንዩስሩሁ ሊልዩስራስ የተባለው ማን ነው? የትኛው አካል ነው ብለን ዩስርና ዑስርን በቁርአን እናያቸዋለን። ህይወታችን የዩስር እንዴት ሊሆን ይችላልስ ብለን ደግሞ መንገድ እንፈልጋለን።
ሱብሓነላህ። አሁን ስለ ዩስርና ስለ ዑስር ስናነሳ ኡስታዝ በጣም በ deep መታየት ያለበት ነገር ነው። Simple life ማለት ነው ወይ? ምክንያቱም ዓለም ሄዶ ለፍቶ ጥሮ ብዙ ነገር አተራምሶ መጨረሻ ላይ ያረፈበት ነው simplicity። እንደውም simplicity ውስጥ ነው beauty ያለው እስኪሉ ድረስ። Lifestyle ወይም የህይወት ልምምዶቻችንን የህይወት መስመሮቻችንን ስንመለከት አሁን minimalism የሚባል አዲስ ism ተሰጥቶት በትንሽ ነገር ተብቃቅቶ የማያስፈልግን ነገር እንትን አድርጎ መኖር፣ ህይወት ውስጥ የሚያስጨንቁ ነገሮችን ለማስወገድ እንደዚህ ማድረግ የሚሉ ሁሉ ነገሮች የሚነሱት አላህ የሚፈልግልን የነበረውን ነገር ሊነግሩን ነው ወይ? እንዲህ ብለን መረዳት እንችላለን? ዩስርን
ከዛም ይለያል። ለምንድን ነው የሚለየው? ከሰማይ ስለሆነ የመጣው ከምድር የሚበቅሉ ሀሳቦች ጋር አይመሳሰልም። አንዳንድ ጊዜ ስለሚቀራረቡ አንድ አይነት ሊመስለን ይችላል። ግን የራሱ ጣዕም የራሱ ቀለም ያለው ነው። ምናልባት ዩስር የተባለው በእኛ ትንታኔ ከባዱ ጉዳይ ሊሆን ይችላል። ከባዱ ውስጥ ነው ያማረና ጥሩ ህይወት ማለቱ ነው ቁርአን። ይህንን ጉዳይ ግን መረዳት ይፈልጋል አይደለ? በቁርአን ዩስር ማለት ምን ማለት ነው? እንዴት ነው ለዚህ ህይወት የምንጓጓ ሆነን መንገዱን አውቀ ነው ዩስር ህይወት እንዴት ነው መኖር የምንችለው? ይሄ እኮ ትልቅ ህልም ነው አይደለ? የኢትዮጵያን ህዝብ ከዑስር አውጥቶ ወደ ዩስር ማሸጋገር ስንት ዓመት ብንሰራው ይሳካል?
መንገዱን ለማወቅ ለመስራት አይደለም፣ መንገዱን ለማወቅ ምን ያህል እውቀት ይፈልጋል። ጉዳዩን ራሱ ለመተንተን ምን ያህል ነገር ይፈልጋል። ስለዚህ የመጀመሪያው ጉዳይ ምንድን ነው ብለናል? ሀሳብ ነው። ስሞቹ መገለጥ አለባቸው። ስሞቹ በተገለጡልን ልክ ነው ህይወታችንን በዛ ልንቃኘው ምንችለው። አሁን የመጀመሪያው step ደረጃ ነው እኮ ያልተገለጠው። ተግባሩ ነገ እናወራዋለን፣ ግን ሀሳቡ በምን ልክ ተገልጠዋል? ስለዚህ ዩስር ዑስር የሚባል ጉዳይ እናያለን። يا أيها الذين آمنوا አለን፣ የቀደሙ ህዝቦችን ጉዳይ አለን፣ لعلكم تتقون አለን። ጊዜ በኢስላም ወቅት ምንድን ነው የሚለውን አለን። የዩስርና ዑስርን አነሳን። ይሄ ጉዳይ በራሱ ምን ያህል መጻፍ የሚፈልግ፣ ምን ያህል research የሚፈልግ፣ ምን ያህል ጥናት የሚፈልግ ጉዳይ ነው። አንዱንስ ማሳካት ቢቻል ነው በረመዳን አይደለም በ10 ዓመት قل لم تؤمنوا ከምንባለው ደረጃ يا أيها الذين آمنوا ወደሚባል ደረጃ ይህን ማህበረሰብ ማሸጋገር፣ ግለሰብ ነፍሴን ባሸጋግር ምን አይነት ደስታ ነው?
በጣም ከባድ ነው፣ ግን ቀላል ነው። ከባድ የሆነው ምንድነው? ነገሩን ሳንረዳው ብዙ እየተገበረን እድሜያችንን የፈጀንባቸው ሳይገቡን የመጣንባቸው መንገዶች ስላሉ revise ማድረግ አለብን፣ መከለስ አለብን ወደኋላ መለስ በማለት እንደዛ ይሰማኛል። ባይሆን ወደ ነጥቦቻችን ከመሻገራችን በፊት ሙላሐዛ ወይም አንድ ያስተዋልኩት ነገር፣ ለምሳሌ የጾም አንቀጾች ስል አይደለም አያት ነው አልከኝ። ዩስርና ዑስርን በቀላልና በገር ስል ራሱን ቃሉን ነው፣ ዩስርና ዑስር ነው። አቻ ፍቺ ስለሌላቸው ነው እነዚህን ቃል እየተጠቀምክ ያለው ወይስ?
መነሻ ላይ ትንሽ አንስተነው ነበረ። ቁርአን ላይ ያሉ ቃላቶች እኛ ከምናውቃቸው ቃላቶች ጋር ማመሳሰል ብርሃኖቹን ያጨልማቸዋል።
ታዲያ በምንግባባበት ቋንቋ እንዴት እንረዳው?
የምንረዳው ምንድን ነው? አንደኛው ለምሳሌ አያ አልክ። አያን የመተርጎም ያስፈልጋል ብዬ አልልም። የሚተረጎመው ምኑ ነው? አያ ማለት ምን ማለት እንደሆነ አራት አምስት ትርጓሜ የተሸከመውን ሀሳቡን ነው የምተነትንልን። አንድ ስም የሚሸከመው ሀሳብ አለ አይደል? የሚሸከመውን ሀሳብ ነው መተንተን የሚቻለው። ነገ ደግሞ የገባው ሰው ከዛ በላይ ተነትነዋል። ግን አያ ማለት ተአምር ማለት ነው። ለምንድን ነው አንቀጽ ያልነው? አንቀጽ ሰው ልጅ የጻፈው አንዱ
መስመር ነው። አንዱ ከአንድ ነጥብ ወደ
ቁርአን ግን እሱን አያ ብሎታል። ተአምር ነው። ለምንድን ነው እያንዳንዱ አያ በሰው ሕይወት ውስጥ ሲመጣ በተጨባጭ የሚሰራቸው ተአምሮች አሉ። ሱራም እንደዚሁ ምዕራፍ ብለን ከተረጎም ነው መልእክቱን ያጣል። ሱራ ማለት ለምሳሌ በጣም ውድ የሆኑ ነገሮች ማንም እንዳይነካቸው ጥብቅ የሆነ አጥር የሚሰራላቸው ነው። ቁርአን ማንም ሰው ዘው ብሎ የሚገባበት አይደለም። ውድ ነገር ነው።
ሱር አለው ማለት ነው። ዙር
አለው። ሱራ ማለት ሌላው የከፍታ ጫፍ ነው። እያንዳንዱ ስራ የሚወስድህ ከፍታ አለ። የሀሳብ ከፍታ፣ የልቅና ከፍታ ምናምን። አንቀጽ ብለን ካልነው፣ ምዕራፍ ብለን ካልነው ይሄ ስዕልና መልእክት እንዴት ማቆራኘት እንችላለን?
ያሳንሰዋል፣ ተሕሚሽ ጨፈልቀዋል።
ያደርገዋል፣ ከቋንቋ መጥበብ አንጻር ይህን ሀሳብ የሚገልጽልን ስናጣ የሆነ ስም እንሰጠዋለን። ግን ይሄ እንዲህ ነው፣ ስሙ አይደለም ብሎ መተንተን ስለሚፈልግ ነው።
ስሙ ግን አይደለም፣
ዩስርም ዑስርም ሁሉም ቃል እኛ ከምናውቀው ይለያል፣ አንድ አይደለም። ወዩዓሊሙኩም ማ ለም ተኩኑ ተዕለሙን ነው። ማናውቀውን ነገር ሊነግረን ነው የመጣውና ከምናውቀው ጋር ስናስተሳስረው የማናውቀውን ነገር ሊነግረን የመጣውን መልእክት ነው የምናከስመው። ስለዚህ የተሸከሙትን ሀሳብ ነው የምንተነትነው እንጂ ራሳቸውን በአንድ ቃል መተርጎም አይቻልም።
ስለዚህ ይህንን ከመሸሽ ወይም ይህንን መፍትሄ ከመስጠት አንጻር ነው እነዚህን ቃላት ራሳቸውን የምንጠቀማቸው።
እንጠቀማለን። መልእክቱ ምንድን ነው የሚለውን ትንሽ ለመተንተን እንሞክራለን።
በጣም ጥሩ። እንግዲህ አላህ ስብሓነሁ ወተዓላ በአንደበታችን ብዙዎቻችን ሸምድደነዋል ይህንን እነዚህን አያዎች፣ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات فمن كان منكم مريضا أو على سفر فعدة من أيام أخر يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون።
فعدة من أيام يريد الله بكم اليسر።
እነዚህ ውስጥ ያሉ ቃላት ራሳቸው ብቻቸውን ረጅም ሊተነተኑ እንደሚችሉ ነው አሁን እያነሳን ያለ ነው። እነዚህን አምስት አንቀጾች ብቻ ተንተርሰን ረመዳኑንም አልፈን 10ም ዓመት ብንተነትናቸው አይበቃም እያልን ነው። ወደኋላ መለስ ስንበል ስለ يا أيها الذين آمنوا አላህ ጠርቶ ያናገራቸው ማህበረሰቦች ቀድመው የተሰሩ ናቸው። በዚህ ስም ከመጠራታቸው በፊት ሌላ ስም ነበራቸው። ከዚህ ስም ወደዚህኛው ስም transfer እንዲያደርጉ፣ እንዲሻገሩ፣ እንዲቀየሩ የተሰሩ የተሄደባቸው ትግሎች አሉ። አሁንም ይሄ ትግል መደገም አለበት የሚል አቋም አለ።
ጠይብ፣ ይህንኑ ሀሳብ ያ አዩሃ ለዚነ አመኑ ምንድን ነው ከሚለው ጀምሮ ስናወራው ጥያቄውንም መልሱንም እዛው እናገኘዋለን።
አብረን መልስ። ስለዚህ እንጀምረው።
አዎ፣ ቃላቶቹን ብቻ እያየናቸው እንሄድ።
ምን ማለት ነው? يا أيها الذين آمنوا
የቀንን ጉዳይ አንስተን ነበረ። ቀን በጣም ውስብስብ ሀሳብ ነው። ቁርአን ላይ እንዴት ተገለጸ፣ ምንድን ነው ፋይዳው ብለን ሄደን ማየት ይፈልጋል። እዚሁ አያት ሲያም ላይ የውም ተገልጿል፣ ወሊቱክሚሉ ልዕደተ ተገልጿል። ይሄ መሙላት የሚባል ነገር በሰው ልጅ ህይወት ውስጥ ምንድን ነው? እኛ እንድንሰራ ቀኖቹ መሙላታቸው፣ የተቆጠሩ ቀናቶች መሙላታቸው ጋር ምንድን ነው የሚያስተሳስረው ብለን እናያለን። ወሊቱከብሩላህ ዐላ ማ ሀዳኩም፣ አላህን ማላቅ ማለት ምን ማለት ነው? በቁርአን ምድር ላይ ምንድን ነው የላቀው ነገር? በልባችን ምንድን ነው የላቀው ነገር? ወሊቱከብሩላህና ቁርአን ላይ ይሄ ሀሳብ እንዴት ተገለጸ? ከአዛናችን ጀምሮ እስከ ህይወታችን አጠቃላይ ገና የሰው ልጅ ሲወለድ አላሁ አክበር ተብሎ የሚጀምረው ጉዞ ወሊቱከብሩላህ ዐላ ማ ሀዳኩም ተብሎ እስኪቆም ድረስ የሚደረገው ጉዞ ምንድን ነው?
ሽኝቱም እኮ በተክቢራ ነው።
በተክቢራ የምንሸኘው
ከቢር አለይሃ አርባ ይባላል።
ስለዚህ ይሄ አላሁ አክበር ምንድን ነው? ወሊቱከብሩላህ ምንድን ነው? ከዛ ዐላ ማ ሀዳኩም ሂዳያ ምንድን ነው? በቁርአን ሰላት ስንሰግድ ሁል ጊዜ ኢህዲነ ሲራጠል ሙስተቂም ስንል ምን ማለታችን ነው? ሂዳያ ለማን ነው? ምን ያደረገ ነው ሂዳያ የሚሰጠው? ይሄ ራሱ ሂዳያ እንዴት ነው የሚገኘው? ለማን ነው የሚሰጠው? ሂዳያ ራሱ ምንድን ነው? ሂዳያ ባናገኝና ምን ይጎለናል? የሰው ልጅ መኖር ይችላል ወይ ሂዳያ ሳያገኝ? ይሄ ሁሉ ሀሳቦች አዎ፣ ለምንድን ነው አላህ ብቻ ጋር የሆነው?
በማን እጅ ነው ያለው ሂዳያ ራሱ?
በዚህ ውስጥ የሚነሱ ደግሞ ክርክሮች አሉ። ያው አላህ አልመራኝም ምን ያደርጋል ምናምንም ለእሳት የተጻፈበት አለ መሰል ሀሳቦቹ ብንፈትሽበት ነው። እዚህ ዙሪያ ላይ ያሉ ቁርአናዊ ያልሆኑ እሳቤዎች ወይም ደግሞ ከቁርአን የሳቱ እሳቤዎችን በቁርአን የምንቃኝበትና የምናርምበት ቃላቱን ማወቅ በራሱ ደግሞ የሚፈጥረው ነገር፣ እኛስ ደግሞ ያንን ነገር እንዴት ነው መንጓጓ? ኢህዲነ ሲራጠል ሙስተቂም ብለን ከሂዳያ ጋር ያለውን ነገር ስናነሳ ደግሞ ዱዓ ማለት ምንድን ነው በቁርአን? እሱ ኋላም ላይ የምናየው ነው።
የተማጸን ስለሆነ እሱ እንዴት ነው
ይህንን እንግዲህ ስንታየን
እንግዲህ ከአዩሃ
ያ አዩሀ ለዚነ አመኑ አለን፣ ያለፉ ህዝቦችን አየን፣ ተቅዋን አየንን።
ለዚነ አመኑ አነሳን፣ ያለፉ ህዝቦችን ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን አለን፣ አያም አለን ማዕዱዳት።
አዎ አዎ፣ ከቀን ጋር የተያያዙ ጉዳዮች
ከዛ ደግሞ ዩስርና ዑስርን የጠራ ናቸው ማለት ነው።
ዩስርና ዑስር አየን። Okay፣ አዎ አየን፣ ሂዳያን አለን።
እነዚህ ተክቢርን አየን፣ ሂዳያን አየን
አዎ እንግዲህ በመሀል ያሉ ብዙ ቃላቶችን
አሉ።
አልፋቸዋል። ኩቲበ ማለት ምን ማለት ነው?
ኩቲበ ስንል
ኩቲበ ለኩም ነው ወይስ አለይኩም ነው? ፈመን ሸሂደ ሚንኩም ሸህረ ፈልየሱም፣ كان مريضا أو على سفر። ይሄ ከዩስር ጋር ተያይዞ ብናነሳቸው ግን አንኳር ጉዳዮች ልናነሳቸው የምንችላቸውን ብንወስድ፣ ቀጥሎ የምናየው ደግሞ شهر رمضان الذي أنزل فيه القرآن፣ ቁርአን የወረደበት ወር ተብሎ شهر ላይ ነው አያው የሚያጠነጥነው።
Word ኦቹ እነዚህ ናቸው።
ይሄ ተአምራዊ ወር ምንድን ነው? በዚህ universe ውስጥ ይሄ ወር ላይ የሚከሰቱ፣ ዓለም ላይ የሚከሰቱ ክስተቶች ምንድን ናቸው? በዚህ ልክ ድንቅ ነገር የሚከሰትበት ወር በምን መልኩ የተከበረና በምን መልኩ ልንጠቀምበት የሚገባ ነው شهر رمضان የሚባለው። ከዛ ወደ ቁርአን እንመጣለን። ቁርአን ምንድን ነው? ከቁርአን ጋር ሊኖረን የሚገባ ግንኙነት ምንድን ነው? ቁርአን ራሱ ለምን ወረደ? ቁርአን እና እኛ ያለን ትስስር በምን መልኩ ነው መሆን ያለበት? አላህ የሚፈልገው የቱ ነው? አሁን መታረም ያለባቸው ነገሮች ምንድን ናቸው? ቁርአንን ከገለጸ በኋላ ደግሞ هدى للناس ይላል። እንግዲህ የረመዳን መሽሩዓችን ሌላኛው የሚሆነው ይሄ ቁርአን ለሰው ልጅ እንዴት ነው የሚደርሰው?
ሂዳያ እዛም ተነስቷል፣ እዚህም ጋር ደግሞ ሌላ
ተነስቷል። ሂዳያ هدى للناس ግን ለሰው ልጅ፣ ለመላው የሰው ዘር ነው፣ የእኛ ሀብት አይደለም። ስለዚህ በረመዳን ላይ ቁርአንና የሰው ዘር በአጠቃላይ ምንድን ነው ትስስሩ? የረመዳን መሽሩዕ ለሰው ልጅ ቁርአን ማድረስ ከሆነ ይሄ በምን ልክ ሊሰራ የሚችል ነገር ነው? ምን ያህል ዝግጅት ይፈልጋል? ቅድም እንዳነሳ ነው ولا يأتونك بمثل إلا جئناك بالحق وأحسن تفسيرا በሚለው ልክ ተረድተን ለሰው ቁርአን እንዴት ማድረስ እንችላለን?
إلا جئناك بالحق وأحسن تفسيرا
بلاغا مبينا መሆን ስላለበት ማለት ነው። ግልጽና በትክክል መድረስ ስላለበት። ስለዚህ هدى للناس ለሰው ልጆች ሁሉ መመሪያ የሆነው ጉዳይ እኛ ጋር ተይዞ የቆየበት የዛ ኃላፊነት የመወጣት ጉዳይ ሌላ ጉዳይ ነው ማለት ነው።
وبينات
وبينات من الهدى والفرقان ሲል ደግሞ
character እየገለጸው ነው ይህን ቁርአን።
አዎ አንዳንዶቹ ያው ቁርአን ረመዳን ላይ እኮ ቁርአንም ተውራትም እንጅልም ነው የወረደው፣ እነሱን እያብራራ ነው የሚሉም አሉ። ግን ቁርአን የአላህ ቃል መሆኑ በምንድን ነው የሚታወቀው? وبينات من الهدى የአላህ መሆኑ ራሱን የሚያረጋግጥ ነው፣ proof የሚያደርግ ነው። ሌላ ማስረጃ ፍለጋ ማንም ሰው እንዲሄድ አያደርግም። ቁርአን ዋህይ መሆኑ እዛው ራሱ የሚገልጽ ነው። ፉርቃን ነው ስንል ደግሞ ዓለማችን ላይ ሰዎች በተለያዩ የሀሳብ ዓለም ውስጥ እየዋዠቁ ነው። ማን ነው የሚዳኛቸው? ቁርአንን የያዙ ሰዎች እንግዲህ የረመዳን መሽሩዕ ውስጥ ነው። ረመዳንን ስንጨርስ በረመዳን ውስጥ ለመላው የሰው ዘር እየዋዠቀበት ያለውን ሀሳብ ብይን መስጠት አለበት። ስህተቱን ከእውነቱን አንጥሮ ያወጣ ነው። እንደዚህ ነጥሮ መገለጥ አለበት። በተለያዩ ጉዳዮች ላይ የያዝናቸው አቋሞችና ሀሳቦች አሉ። ማን ነው የሚዳኘን? ፉርቃን ነው፣ ቁርአን ነው። ስለዚህ ይህንን ምንድን ነው ፉርቃን ማለት? ይሄ ፉርቃንስ እኛ ላይ የሚፈጥረው ኃላፊነት ምንድን ነው? ፉርቃን እንዴት ተደርጎ ነው እውን የሆነው? አሁን ላለው የሀሳብ ችግርና ጨለማስ እንዴት ነው ይዘነው ቀርበን ምንዳኘው ብለን እናይበታለን። ይሄ ከፉርቃን ጋር፣ ከቁርአን ጋር፣ ከሁዳ ጋር፣ ከሰው ጋር፣ የመላው የሰው ዘር ጋር የተላኩትም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለመላው የሰው ዘር ስለሆኑ፣ ካፈተን ሊናስ ስለሆኑ ይህንን የምናይበት ነው ማለት ነው።
እንግዲህ ይህንን በዚህ ጥልቀት ከገባን መቼም ቀን ይበቃናል ወይ? እኔ ስጋት አለኝ ኡስታዝ።
ቀጥለው ረመዳን ላይማ እንጨርሰዋለን
ኢንሻአላህ ያው ከረመዳን በኋላ ይቀጥላል ወይስ
እኮ ከረመዳን በኋላ የሚቀጥለው ዓመት።
አዎ፣ ለምንድን ነው ያልኩት? በዚህ ዑምቅ ከሄድን ራሱ ቁርአንን እንደገና እኮ revise ይሄ አያተ ሲያምን ብቻም አይደለም፣ በዕለት ተዕለት የምንቀራቸውም ቁርአኖች በዚህ ዑምቅ በምን ያህል መጠን እንረዳቸዋለን? እኮ አንዱም ስጋት የሆነብኝ ደግሞ ይሄ ነው። ከዛ ውጭ ደግሞ አንዳንዶቹ ሀሳቦች ይሄንን ሳንረዳ ያደረግናቸው ዒባዳዎች ራሳቸው የሚቆጩን ልክ እንደ ከሰርን የምናይባቸው አጋጣሚዎችም ይመጣሉና ይሄንንም እኮ ማከም ይፈልጋል።
አዎ፣ ማለት ያው ቁርአን ሽፋ አይደለ? አላህ ደግሞ ሁላችንም ትናንሽ ሙከራዎቻችንን እኮ ነው አላህ ትልቅ አድርጎ የሚቀበልልን። በቁርአን የሚፈልገው ሊያደርሰን የሚፈልገው ትልቅ ከፍታ አለ። ግን የአላህ ረሒም በመሆኑ የከፍታውን ጉዞ ስንጀምር ምንንደፋደፋትን ትንሿን ነገር ጭምር ነው የሚያከብርልን የሚቆጥርልን። ይሄ እንግዲህ ሚን ረሕመቲሂ ነው። እዛ ጋ ካልደረስን እንደው ምንም ቁም ነገር አልሰራንም ምናምን የምንለው አይደለም። አላህ ስብሓነሁ ወተዓላ በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም፣ በሌላ ነቢይም አይደለም እኮ፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታግዘው የተሰሩት ሰሃቦች ሰላት ሲሰገድ እኮ ትተው ሄደዋል አይደለ?
እውነት ነው።
እኛ እንደምንም እንኳን አሁን ሳስበው ብሎ ይሉኝታ ይዞን አዎ ልባችን ቢሄድም ትንሽ ይኖራል።
አቋርጦ መሄድ የለም። አካላችን አለ እዛ
እነሱ ያው ይሉኝታ ምናምን ሳይሆን ነፃ ስለሆኑም አንዱ ያመኑትን ነው የሚኖሩት። እንደኛ ሁለት አይነት personality
አስመስለው አይደለም።
ግን ከየት ነው የተሸጋገሩት? ፈተረኩከ ቃኢማ
ቁል ማ ዒንደላሂ ኸይሩ ሚነ ለህው ወሚነ ቲጃራ ተመለሱ እያለ እየተማጸነም ጭምር ነው።
ወሚን ወላሁ ኸይሩ ሪዝቅ። እዛ ጋር ጭምር እኮ ነው ሲያከብራቸው የነበረው፣ ልፋታቸውን ምንዳ ሲሰጣቸውና ቁም ነገር ሲደረግለት። ስለዚህ ጉዞአችንን ስንጨርስ ብቻ አይደለም አላህ የሚቀበለን፣ ወደ ታላቁ ጉዞ በምናደርገው ሂደት ውስጥ የምንንደፋደፋትን ነገር ጭምር ነው። ሰዲዱ ወቃሪቡ ነው ረሱል ሰለላሁ ዐለይሂ ወሰለም፣ ለማቀራረብ ሞክሩ። ስለዚህ ቁርአን ጋር የሚኖረን ግንኙነት ትንሽ እስካሁን ድረስ ቁርአን ጋር እንቀራለን። ተርቲል አድርገናል ወይ? ተደቡር አድርገናል ወይ? ሊየዘከሩ የተባለውን ነገር ቁርአን ራሱ እየገለጸው ማለት እኮ ነው። የሰዎች ሀሳብና መረዳት እኮ አይደለም። ከቁርአን ጋር የሚኖራችሁ ግንኙነት ይሄ ነው ብሎ ነው የገለጸው።
የተደቡርና ተፈኩር አለ።
ተደቡር አለ፣ ተፈኩር አለ፣ ተፈቁህ አለ፣ ያዕቂሉን አለ። እነዚህ ነገሮች ናቸው ያሉት። በምን ልክ ነው ያሉት? ብዛቱ አይደለም እኮ። ሱረቱል ፋቲሃ መግቢያ ነው። ብዙ ችግሮችን የሚፈታ መክፈቻ ነው። እሱን 5 ዓመት ወስዶብን 2 ዓመት ወስዶብን ብንረዳው፣ ዑመር ብን አልኸጣብ ሱረቱል በቀራ 10 ምናምን ዓመት ወስዶበት ነበረ የሚሉ ታሪኮች አሉ። መቼም እንደኛ ሊቀራ እንዳልሆነ ግልጽ ነው አይደለ? በዚህ ልክ ግን መቆም ካለ 10 ዓመት እንዴት በቃው ነው የምንለው አይደል? አየተ ሲያም አሁን 40 ጥናት የሚፈልግ እያንዳንዱ ኪታብ ኪታብ ሊሆን የሚችል ነገር አየተ ሲያም ላይ ካለ ሱረቱል በቀራ ዑመር ብን አልኸጣብ በ13 እንዴት ጨረሱት ነው የምንለው።
ወማ አድራክ እውነት ነው። እንደውም በእነሱ እንትን ሆኖ ቻሉትን ልንል እንችል ይሆናል እንጂ የህይወት ዘመን ነገር ነው።
አዎ የህይወት ዘመን ነው።
አሁን ዞሮ ዞሮ ቁርአንን መረዳት ተተንትኖ አሁንም ድረስ ተፍሲሮች እየተጻፉ ነው እኮ። አሁንም ድረስ ሰዎች በገባቸው ልክ ነገሩ በተገለጠላቸው መጠን እኮ እንደ አዲስ እየፈለፈሉ እያወጡት ነውና እርግጥ ነው እንዳልከው እንደው በጣም ኋላ ቀር ተኸልፍ ውስጥ እንደገባን፣ እንደዘገየን፣ እንደረፈድን፣ ወይኔ በቃ ቀለጥኩኝ እስከዛሬ ስሰራ የነበረው ለካ ሳይገባኝ ነው ብለን ተስፋ እንዳንቆርጥ የአላህ ሱብሓነሁ ወተዓላ ትንሿን እያተለቀ እያገዘፈ በሱ ረሕመት እንደሆነ እንድናስብ ያስፈልጋል።
ብዙ ጊዜ አሁን ለዓለኩም ተተቁን ነው የረመዳን ዓላማ ተቅዋ ነው፣ ለዓለኩም ተተቁን ብለዋል አለን። በዛው ልክ ለዓለኩም ተሽኩሩን።
ወለዓለኩም ተሽኩሩን የሚል ደግሞ አለ።
አዎ ለምንድን ነው ለዓለኩም ተተቁን ከሚለው እኩል ለዓለኩም ተሽኩሩን
በተመሳሳይ አገላለጽ የመጣው
የመጣውን እዛው ጎረቤት የሆኑ ቃላቶችን?
ቀጥሎ ባለው አንቀጽ ላይ
አዎ ለምንድን ነው የገዛ ነው? ሹክር ምንድን ነው? ሹክር ማለት ከተቅዋ በላይ ያለ ጉዳይ የመጨረሻ stage ነው።
የመጨረሻ level ነው።
Okay፣
فاتقوا الله لعلكم تشكرون
እናመሰግን ዘንድ ነው። ጭራሽ prerequisite ነው ማለት ነው።
ነው።
የቅድመ ሁኔታ ተቀምጧል።
ዑለማዎች ከተቅዋ በላይ ያለ ደረጃ ነው። لعلكم تشكرون ምንድን ነው ታዲያ እስከዚህ ደረጃ የደረሰው ሹክር ማለት ምን ማለት ነው? ቁርአን ላይ ስንት የተገለጸ፣ እንዴት ነው ሻኪር መሆን የሚቻለው? وقليل من عبادي الشكور፣ በጣም ጥቂቶች ብቻ የሚገቡበት
በር ነው።
አዎ፣ የከፍታ ደረጃ ምንድን ነው ይሄ ሹክር የሚባለው ጉዳይ? ሻኪሮችስ መገለጫቸው ምንድን ነው? ሹክር ራሱ ብለን መተንተን ሐዲት ላይ እንዴት ነው? ሻኪር የሆነ ሰው በዚች ምድር ላይ በምን መልኩ ነው የሚኖረው? ሻኪር መሆኔ ምን አይነት ጥቅም አለው? ይህንን አይተን لعلكم تشكرون ምናልባት ብዙ ጊዜ ሊወስድ ይችላል። ግን ያለውን ሰዓት እየቆነጠርን ሰዎች ወደ ማንበብና ይሄ ጉዳይ ለካ ትልቅ ነገር ነው ብለው መፈተሽ እንዲሄዱ ለመጠቆም ያክል ብቻ ነው። ሁሉንም አውርተን ስለማንጨርሰው ማለት ነው።
እውነት ነው።
ቀጥሎ ያለውን ነገር የዘለልን ብናየው ኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ። ጥያቄ ምንድን ነው? አንድ ማህበረሰብ ልኬቱስ ከጥያቄ ጋር በምን ልክ ነው? መጠየቅ በሰው ህይወት ውስጥ ያለው ሚና ምንድን ነው? ጥያቄ ራሱ ማለት ነው። አሁን ሱረቱል በቀራ ስንጀምር አሊፍ ላም ሚም ሁሉም የሚያነሳው ነገር ምንድን ነው? አሊፍ ላም ሚም ሲባል
ምን ማለት ነው?
ምን ማለት ነው? ከዛ መልሱ ነው አላሁ አለም ሊሆን ይችላል፣ እንደዚህ ሊሆን ይችላል፣ አዎ እንደዛ እንደዛ ነው ብለህ ተነትናለህ።
ሁሩፉ ሙቀጣዕ ነው እንትን
ግን የማይቀረው ነገር ምንድን ነው?
ምንድን ነው ብለህ መጠየቅ፣ ከመጠየቅ ነው የምትጀምረው።
ምንድን ነው ብለህ ትጠይቃለህ። አዎ፣ ቁርአን በሩ life ህይወትህን፣ ተጨባጭህን፣ የምታስበውን ሐሳብ፣ ያመንከውን ሐሳብ ከመጠየቅ ነው የሚጀምረው። እሱን ልትጠይቅ question ልታደርግ ካልሆነ አይከፈትም። መክፈቻው ምንድን ነው? አሊፍ ላም ሚም ነው። ጥያቄ ግለሰቦች የሚጠይቁትና ታላላቅ ሰዎች የሚጠይቁት ጥያቄ ምንድን ነው? የወረደ ማህበረሰብና ከፍ ያለ የተሰራ ማህበረሰብ ጥያቄ ምን አይነት ጥያቄ ይጠይቃል? ረሱል ሰለላሁ ዐለይሂ ወሰለም አንዱና ሰው ሰላሉ ጠይቅ ሲላቸው ፈረስ፣ ምግብ፣ ምንትስ ምናምን ሲላቸው እንደ በኒ እስራኤል ለአሮጊቷ እንኳን መሆን አቃታችሁ አሉ። ስለዚህ የአንድ ግለሰብና ማህበረሰብ ጥያቄውን ከሳተ መልሱ ትክክል ቢሆንም ስቷል።
እንደተመለሰለት አያውቅም።
እና አሁን ቢመለስ ምን ያደርግልሃል? የተሳሳተ ጥያቄ፣ ትናንሽ ጥያቄ መልስ ቢያገኝ ምን ያደርጋል? ስለዚህ የሰው ልኬት ከጥያቄ ከመልሱ በላይ የአንድ ማህበረሰብ ደረጃውና ማንነቱ በጥያቄው ውስጥ ነው ያለው። በተራና ምናምንቴ ጥያቄዎች ውስጥ busy የሆነ ማህበረሰብ የወደቀ ነው። ስለዚህ ሲጠይቅ ምንድን ነው ጥያቄ በቁርአን እንዴት ነው? يسألونك ሲል ምንድን ነበር የሚጠይቁት? እነዚህ ጥያቄዎችስ በምን መልኩ ቢመለሱ ነው መልካሙ? የቁርአን መልስ መመለሻ መንገዶቹ ምንድን ናቸው? በዋናነት ደግሞ የጥያቄን አስፈላጊነት ህይወታችንን፣ አካባቢያችንን፣ ራሳችንን የመጠየቁ ጉዳይ እንዴት ነው የሚታየው? ፈኢኒ ቀሪቡን የሚለውን ደግሞ እናያለን። ማለት ብዙ ጊዜ አሁን ቅድም እንዳነሳው ሙእሚን መሆን ተቀይ መሆን አላህ ጋር መሄድ እኮ ረጅም ነው ብለን እንላለን።
ያ
ፈኢኒ ቀሪብ ይላል።
በተቃራኒ ደግሞ ያቀርበዋል ጉዳዩ።
አላህ ደግሞ ቅርብ ነኝ ይላል። እኔን ከፈለክ እኔን ከጠየቅ እኔ ቅርብ ነኝ። ዱዓው ብቻ አይደለም። ኢዛ ሰአለከ ዒባዲ ዐኒ ዐኒ ነው የሚለው ፈኢኒ ቀሪብ። ስለዚህ ብንጓዝ እንደርሳለን ማለት ነው። ቅርብ ነው ማለት ነው።
ይሄን ተስፋ እናየዋለን። እንዴት ነው ቅርብ የሆነው?
ሱብሓነላህ።
በጣም ሩቅ የመሰለን ጉዳይ በዚህ ልክ ቅርብ ነው ያለው። ሁሉ ሙፈሲሮች እንደሚሉት ቅርብ ነው በላቸው እንኳን አላለም። የቅርበቱን ጥግ ለማሳየት ቅርብ ነኝ፣ ሌላ በመሀል እንኳን መግባት አያስፈልግም።
ራሱ ነው ቅርብ ነኝ መንገዱ ረጅም ትግሉ መራራ ምናምን ብለን እንትን የምናደርገው
አይደለም። ትንሽ ስንንቀሳቀስ በብዙ እጥፍ የሚቀርበን ነው። أجيب دعوة الداع ግን ቅድመ ሁኔታ አለው። فليستجيبوا لي ምን ማለት ነው?
እስቲጃባ።
أجيبوا ሲባል فليستجيبوا የሚለውን ወስደን أجيبوا ማለት ነው። ይህ ኢጃባ ምንድን ነው የሚደረገው? وليؤمنوا بي يا أيها الذين آمنوا ብሏቸው ከእንደገና وليؤمنوا بي ሁለት አለ እንዴ?
ሸርጥ ኢማን።
ይሄ ኢማን الإيمان في حضرة النبي صلى الله عليه وسلم ይሉታል። የ حضرة النبي ኢማን ደግሞ አለ፣ ሌላ ኢማን يا أيها الذين آمنوا آمنوا እንደሚለው ማለት ነው። ስለዚህ ኢማን ብዙ እርከኖች አሉት። فليستجيبوا لي وليؤمنوا። ከዛ ትልቁ part ደግሞ لعلهم يرشدون፣ لعلكم تتقون፣ لعلكم تشكرون፣ لعلهم ሩሽድ ማለት ምን ማለት ነው?
يرشدون።
ይሄ ጉዞ በደንብ መታየት ይፈልጋል ማለት ነው።
ሐቂቃ በጣም ጥልቅ ነው። የምርም ገብቶን ደግሞ እንደችን ረመዳን የተወሰኑት ገብተውን ቃል በቃል አንቀጾቹ ተረድተን ጾማችንንም ጾም ውስጥ እንደዚሁ በአጠቃላይ የምናደርጋቸው ዒባዳዎችንም በዚህ መሰረት የምንተገብረው ከሆነ بإذن رب العالمين ፋኢዝ እንደምንሆን ነው። ይህንን ነው የምንመኘው። ተመልካቾቻችን እንዴት አገኛችሁት ሀሳቡን? በዚህ መጠን፣ በዚህ ጥልቀት፣ በዚህ ስፋት ጉዳዩን ለመረዳት ምን ያህል ጓጉቷችኋል? ቀጣይ ጊዜዎችስ አላጓጓችሁም? እኔ በግሌ በዚህ ሊቃ በጣም ብዙ እንደምጠቀም በግሌ አምኛለሁ። እናንተም በመካከላችን በሚደረጉ ውይይቶች ብዙ ቁም ነገሮችን ታገኛላችሁ። ምናልባት ግሬታ የፈጠረባችሁ ወይም ይበልጥ እንዲብራራ የምትፈልጓቸው ሀሳቦች ካሉ በመልእክት ማስቀመጫ ሳጥኖቻችን share አድርጉን። እዚሁ አምጥተን ደግሞ ተመልካቾች እንዲህ ያለ ነገር ግር ተሰኝተውበታልና እንዴት እናየዋለን እያለን እንወያይበታለን። ከዚሁ ከረመዳን እስቲቅባል ጋር እንግዲህ ከዚህ በፊት ረመዳንን እንቀበላለን ብለን ስንል ጾም ላይ የሚከለከሉ የሚፈቀዱ፣ ከዛ ደግሞ ከምን ታቅበን መቆም አለብን፣ ምን ላይ እንትን ማድረግ አለብን፣ ምን አይነት ኢባዳ ማድረግ አለብን፣ ምን አይነት ኢባዳ መቀነስ አለብን፣ ወይም ምን አይነት ኢባዳዎችን ማድረግ ማቆም አለብን፣ እንደዚህ እያልን ነበር የምናወራው። Which በአብዛኛው mechanically በየመሳጅዱ በየቦታው የሚደረጉ ዳዕዋዎች እንደዚህ ናቸው። ግን لب الموضوع የጉዳዩን ውስጡን ፍሬውን የማግኘት ጉዳይ ነው አሁን እያነሳን ያለ ነው። እነዛም አይቀሩም፣ በመሀል የምናነሳቸው ጉዳዮች አሉ። እነዚህን ግን ይበልጥ ትኩረት እንደምናደርግባቸው ተስፋ እናደርጋለን። ኡስታዝ፣ የዛሬውን ቆይታችንን በዚህ እንቋጭና በቀጣይ አሁንም እያንዳንዱን ሙፍረዳት ደግሞ የሚያስይዙትን ምንድን ነው የሚሰጡን የሚሉትን በመተንተን እየጓጉ እየጓጉ እንዳይቀሩ
ቃላቶችን እናያለን። አላህ እስከከፈተልን ድረስ እናያቸዋለን።
ቢኢዝኒላህ። ተመልካቾች በጉጉት ጠብቃችሁ ፕሮግራሙ እንድትከታተሉ በዚህ አጋጣሚ አስታውሳችኋለሁ። ምናልባት በቴሌቪዥን መስኮት መከታተል ያልቻላችሁ ደግሞ በ social media አማራጮቻችን በዩቱብ ገጻችን በዚሁ ልትከታተሉ ትችላላችሁ። የ social media አማራጮቻችንን like በማድረግ፣ comment በማድረግ እና ሌሎችን በማጋራት ደግሞ ቤተሰብ እንድትሆኑ እንጠይቃችኋለን። የዛሬን ቆይታችንን በዚሁ ቋጭን። ወጀዛኩሙላሁ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።